በአሜሪካ አንድ ግዛት ውስጥ ከቦታ ወደ ቦታ እየሄደ ፈረሶችን ያሰለጥን የነበረ አንድ ወጣት ነበር። ይህ ወጣት በዚህ ስራ ከመጠመዱ የተነሳ በተከታታይ የሁለተኛ ደረጃ ትምህርቱን ያቋርጥ ነበር። ሁለተኛ ደረጃ ትምህርቱን የመጨረሻ ዓመት ላይ ሳለ ወደፊት ምን መሆን እንደሚፈልግ የሚያሳይ ጽሑፍ እንዲያቀርብ በመምህሩ ተጠይቆ ነበር። በዚያ ምሽት አንድ ትልቅ የፈረሶች ማርቢያ እንደሚኖረው የሚገልጽ ዓላማውን የያዘ 7 ገጽ ጽሑፍ ጻፈ። ህልሙን እጅግ በዝርዝር ከመጻፉ የተነሳ የ200 ሄክታር ስፋት ያለው የፈረስ ማርቢያ፣ የህንፃዎቹን አቀማመጥ፣ የፈረሶቹን ማደሪያና መሮጫ ሳይቀር በመሳል አስገብቶ ነበር። ከዚያ በ200 ሄክታር ማርቢያ ላይ የሚያርፍ 4000 ስኩዌር ጫማ ስፋት ያለውን ቤት የወለል ንድፍ ሳይቀር ህልሙ ውስጥ አስገብቶት ነበር። ልቡን በሙሉ እዚህ ፕሮጀክት ላይ አድርጎ በሚቀጥለው ቀን ለአስተማሪው ሰጠ። ከ2 ቀናት በኋላ ወረቀቱ ሲመለስ ከፊት ለፊቱ በትልቁ በቀይ F የተጻፈ እና ከክፍል በኋላ አነጋግረኝ ከሚል ማስታወሻ ጋር ተጽፎ ተመለከተ። ባለ ህልሙ ወጣት ከክፍል በኋላ አስተማሪውን ለማነጋገር ሄደ። ለምንድነው F ያገኘሁት ሲል ጠየቀ። አስተማሪው ሲመልስ ለእንዳንተ አይነት ወጣት የማይጨበጥ ህልም በመሆኑ ነው። ገንዘብ የለህም። የመጣኸው ከቦታ ቦታ እየተዘዋወሩ ፈረሶችን ከሚያሰለጥኑ ቤተሰቦች ነው። ምንም ንብረት የለህም። የፈረስ ማርቢያ ባለቤት መሆን በጣም ብዙ ገንዘብ ይጠይቃል። መሬቱን መግዛትና መክፈል ይጠበቅብሃል። በኋላ ደግሞ ከዚያ የበለጠ ብዙ ገንዘብ ያስፈልግሃል። ያንን ማድረግ የምትችልበት ገንዘብ በምንም መንገድ አይኖርህም። ከዚያ አስተማሪው ቀጠለ። ይህንን ጽሁፍ ሊሳካ ወደሚችል ግብ ለውጠህ እንደገና ከጻፍከው ማርክህን ላስተካክልልህ እችላለሁ። ልጁ ወደ ቤቱ ተመልሶ ስለ ጉዳዩ ለረጅም ጊዜ በደንብ አሰበበት። ምን ማድረግ እንዳለበትም አባቱን ጠየቀው። አባትየውም ይኸውልህ ልጄ፣ በዚህ ጉዳይ ጭንቅላትን ማሳመን አለብህ። ሆኖም ለአንተ በጣም አስፈላጊ ውሳኔ እንደሆነ አስባለሁ አለው። በመጨረሻም ለሳምንት ካሰበበት በኋላ ምንም ሳይቀይር ያንኑ ጽሁፍ ወስዶ ላስተማሪው ሰጠና አንተም የሰጠኸኝን F ህን መያዝ ትችላለህ፣ እኔም ህልሜን ይዛለሁ አለው። ከብዙ ጊዜ በኋላ አንድ አስተማሪ 30 የሚሆኑ ተማሪዎቹን ይዞ አንድ ግዙፍ የፈረስ ማርቢያ እያስጎበኛቸው ነበር። አስተማሪውን አንድ ጎልማሳ ሰው ጠራውና እንዲህ አለው። እኔን አስታወስከኝ? የልጅነት ህልሜንስ? አሁን የምትገኘው 200 ሄክታር የፈረስ ማርቢያ ላይ የሚያርፍ ባለ 4000 ስኩዌር ጫማ ስፋት ባለው በእኔ ቤት ውስጥ ነው። ልክ የልጅነት የትምህርት ቤቴ ጽሑፍ ላይ እንዳለው አሁንም ከምድጃው በላይ በፍሬም ውስጥ አስቀምጨዋለሁ አለው። አስተማሪውም አንድ ነገር ልነግርህ እፈልጋለሁ። ያንተ አስተማሪ ሳለሁ ህልም ሰራቂ ሰው ነበርኩ። በእነዚህ ዓመታት የብዙ ልጆችን ህልም ሰርቄያለሁ። እንደ ድል ሆኖ አንተ የራስን ህልም ላለመተው በቂ ድፍረት ነበረህ አለው። ማንም ህልምህን እንዲሰርቅህ አትፍቀድ። ምንም ቢሆን ልብህን ተከተል።